አደይ ከሊሊዬ ጋር ቁጭ ብላ ስለሆነው ነገር ሁሉ ትወያያለች። በባለፈው ሳምንት ዴቭ በጣም እየጮኸባት እና ነገሮችን ላለመረዳት እንዲሁም ከኪንጎ እና ከዳይመንድ ጋር በጣም እየተጣላ እንደነበረ ከዚህም ለባርኪ ትነግረውና ባርኪ ደግሞ እያስጠነቅቀው እንደነበረ ነበረ በባለፈው ክፍል ያቆም ነው ማለት ነው። በዛም የተነሳ ቂመኛው ዴቭ እንግዲህ ባርኮት ለምን ተናገርከኝ በማለት ባርኮትን ስለጠረጠረው አደይን በጣም ትወዳታለህ አይደል? በቃ እኔ ስለያዝኩብህ እስካሁንም ተሸማቀ ነው አደል እያለ ዴቭም ባላወቀው ነገር እየተደነባበረ ባርኪን ይናገረዋል። ባርኪም ዴቭ የሚጸጽትን ነገር እንድትናገር አልፈቅድም፣ እባክህን ተረጋግተህ የሚሆነውን እያሰብክ እኔ አደራ የሰጠው እኮ አደይ እንድታስጨንቃት ወይም ጧት ማታ በወጣ በገባ ቁጥር እንድጨቀጭቃት ሳይሆን አደራ ነበር የሰጠው፣ ኃላፊነቱን ላንተ ሰጥቼ ነበር ገብቶሃለኝ። አደይ ለእኔም እህቴ ነች ይለዋለኝ። ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የተከበራችሁ ውድ የኖላዊ ቲዩብ ቻናል ቤተሰቦች ሰላማችሁ ብዝት ይበልልኝ። እንዴት ቆያችሁኝ? ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ share እያረጋችሁ ሀሳብ አስተያየታችሁን በ comment section እያስቀምጣችሁልኝ የአደይ ድራማ በክፍል 70 እነሆ ብለናል። በክፍል 70 የምናየው እንግዲህ ብዙ ብዙ ነገሮች ተአምር ተፈጥረዋል። እነሱ ምን ፈተፍታለን ማለት ነው። ዴብም ቃሉን አጥፎ አደይን ለመበቀል ሲል የፍቅርን ጥያቄ እሺ በጄ ብሎ ከፍቅር ጋር እየተሽሞነሞነና እየተሽቀረቀረ አደይን ለማናደድ እየጣረ ነው። በዚህም ደግሞ ነገሮች ግራ በመጋባት አደይ የምትይዘው የምትጨብጠው ጠፍቷት የፈለገው ነገር ሊያፈቅርና ሊይዝ ይችላል። ነገር ግን እኔን ለምን ክፉ ቃላት ይናገረኛል እያለች ለራሷ ጭንቀት ውስጥ ናለች። ዴብም ማንነቱ ተቀይሮ ፍጹም ሌላ ሰው ሆኖ አደይን ባያት ቁጥር ከሰራተኛ በላይ እንድላፊ ቃላት እየተናገረ እያንቋሸሽና በጥድፊያ የሆነ ነገር እያዘዘ እጅግ በጣም ያበሳጫታለኝ። Even ይቅርታ ስትለው ወይም እሱ ለማናገር ስትጠጋው እንኳን የሚመልስላት ምላሽ oh my goodness በጣም ከባድ ነበረ ዴ ማለት ነው። ፍቅርም በዚህ እውነት ነው ወይስ ውሸት ነው እያለች የቅዠት ዓለም እየኖረች ዴብ መጠቀሚያ እንዳረጋት በፍጹም አላወቀችም። ፍቅርሽን ተቀብዬሻለሁ፣ ወድጄሻለሁ፣ እሺ በቃ ቢላትም እሷ ግን የእውነት ከልቡ ስለመሰላት ክንፍ ብላለች። ነገሮች ጥልፍልፍ ብለው ግጭት ሲፈጠሩ እንኳን በኔና በዴቭ ፍቅር ቀንታችሁ ነው አይደል እያለች ቤቱንም በአንድ እግሯ ቁማለች። ታዲያ ይህንን ያየው ባርኪ ድንገት ከሊሊ ቆይቶ ወደ ቤት ሲገባ ድንገት ሊዱ ብቻዋን ያገኛታለኝ። ሊሊም ወሬ በወንፊት ናትና ያለውን ነገር ትነፋልታለች። የት ሂደው ነው ሲላትም አደይ ከሊሊ ጋር ሄዳለች። ፍቅርና ዴቭ ግን እራት እንብላ ብለው ወጥተው ሂደዋለኝ። አንድ ላይ ሆነዋል፣ couple ሆነዋል እንግዲህ ትለዋለች። በዚህም ግራ በመጋባት በፍጹም ሊሆን አይችልም ብሎ አላመንም ነበር። ካላመንክሽ ስትመጣ ጠይቃቸው ትለዋለች። ታዲያ አደይን ሊስማት የነበረው ኪንጎ በጥፊ ትመተውና አደይ ከዛም ከሩቅ ደግሞ ባርኬቶት ነበር። እሱንም ቅጥቅጥ አርጎ ቀጥቅጦት ነበር ኪንጎ ምስኪን የኔ አባት ማለት ነው። ከዛም በዚህም የተናደደው ጓደኛው ዳይመንድ ደግሞ ዴብን ከምሽት ሲመለስ ከፍቅር ጋር ማለት ነው አግኝቶ ይቀጠቅጠዋል እንደ ጉድ ማለት ነው። በዚህም ፍቅር በደንብ አይተው ስለነበረ እሱ አላወቅም ነበር ዳይመንድ ማለት ነው ባርኪ እንደመተው አላወቅም። ያው ዴብ የሆነ ብሎ ስላሰበ ነው። በዚህም ምክንያት እንግዲህ በሁሉም ቦታ ላይ ደግሞ አደይ ተገኝታ ነበረ። ኪንጎን ታጽናና ወይስ ዴብን ታጽናና? ግራ የገባው ነገር እኮ ነው። ከዛም ለምን ነው ምን ሆነ ብሎ ሲጠየቅም አደይ ናት በኔና በዴቭ ፍቅር ስለቀናች ያስደበደበችን የደበደበንም ደግሞ ኪንጎ ነው ብላ ፍቅርም ነገሩን ትዘረግፈዋለች። ቆይ በዚህ ምሽት እናንተ የት ነበራችሁ? እውነት ግን ሊዱ ያለች ነገር እውነት ነው ብሎ ሲያፋጥጣቸው ከዛም ዴብም ጅንን እያለ የእሱ ፍቅር ሳይሆን እልህ ነው የያዘው በነገራችን ላይ። ከዛም ንገሪው እንጂ በይ እያለ ፍቅርን ነገሩን ያቀሳስርላታል። ከዛም ባርኬ ማፋጦ ሲጀምራት አዎ አንድ ላይ ሆነናለኝ እወደዋለሁ ይወደኛል ትለዋለች። ባርኬ በጣም ይናደድባትና በጥፊ መታታለኝ። ባርኬ ተው እንጂ ከአንተ የተለየ ነገር እኮ ያደረግኩት ነገር የለም ለምን የሚሸፋፈን ነገር እኮ የለም ይለዋል። ከዛም ባርኬ ደግሞ ለእህቱ ለፍቅር ማለት ነው ፍቅር ንቂ እንጂ እሱ እኮ መጠቀሚያ እያደረገች ነው እሷ አደይ እንደሚወዳት አታውቂምና ነው ይላታል።
አደይ እንደማትሆነውና እንደማትመጥነው በተደጋጋሚ ነግሬዋለሁ። ስለዚህ እኔ የሚወደኝ እሱ ነው። በደስታ ከዴቭ ጋር በፍቅር አብሬ መክነፍ ፈልጋለሁ ትለዋለች። ከዛም በብስጭት ዴቭን የምታረገው ነገር ትክክል ነው፣ እባክህን እያስተዋልክ ይለዋለኝ። ከዛም አደይም ይህን ነገር እኮ ካንተ አልጠብቅም ብላ ዴቭን ትናገራለች። በዚህ ሰዓትም ቤዛ ወንድሜን ይህን የመሰለ አመለጠሽ አደይ፣ አንቺ ስትግደረደሪ እሷ አፈፍ አረገችው፣ ወንድሜ ግን ለሷ ቢሆንም አይመጠናትም እያለች ዘራፍ አካኪ ስላለች ሊዱም እኔ ማንንም ያንንም የያዝ አይመለከተኝም፣ ግን እንደዚህ ብለህ ልታናገረኝ አትችልም። እኔ እኮ አደይ ነው የተለውና ኮስተር ስትልበት የሆንሽ እንደሆን ሳንቺ ማንሽ ብሎ አሽቀንጥሮ በቃላቱ ይልካታል። ከዛም አደይም አንገቷን ደፍታ ዝም ብላ ትሄዳለች። ባርኪም ነገሩን እያየ ስላልተዋጠለት ዴቭ ከአንተ ጋር ግን አልጨረስክም እሺ ብሎ አስፈራርቶት ይወጣል። ታዲያ ዴቭም አመመ ብሎ ወደ ክላሱ ሲሄድ ፍቅርም ያው ከነፍ ብላለታለች እና አብራው ተከትላ ትሄዳለች። ከዛም ቁርስ ለእኔና ለዴቭ ክላሳችን ድረስ አምጪልን ብላ ታዛታለች። አደይ ሆዬ የዋህነቷንም ስለምታውቅ ትሄድና ከዴቭ ክፍል ትገባለች። ማናዞሽ ነው ይላታል። ላይ ዴቭ ፍቅር እኮ ናት ያዘዘች ለእኔና ለዴቭ ብላ ስትለው አይመለከትሽም፣ አሁን ደግሞ እኔ ያዘዝኩሽ አይደል ሳሎን ነው የምበላው ይላታለኝ። ከዛም ወደ ሳሎኑ ምግብ ትወስድላቸዋለች ማለት ነው። ከዚህ በኋላ ነበር ግጭት የተፈጠረው። በነገሮች ሁሉ ግራ የተጋባው ደግሞ ባርኪ አደይ ሊያናግራት ይገባል። ሁሉም ስሜት የሚያዳምጠው የራሱ ነው። ገብቶሻል? ሁላችሁንም እንድትረጁ አይገባሽም። እኔ ግን አዳምጥሻለሁ፣ እረዳሻለሁ እያለ በጣም ስለሚወዳት እሷን በጣም ትወደዋለች። ነገር ግን እንደ ወንድም እንጂ እንደ ፍቅር እስካሁን ድረስ አምና አልተቀበለችም። ምክንያቱም አሁን ላይ አደይ በጣም እየተጎዳች ነው። መጀመሪያ ላይ ባርኪ እወድሻለሁ፣ አፈቅርሻለሁ ብሎ የፍቅር ጥያቄው እንደሰጣተኝ እሽል ባትለውም አምነው ነበረ። ከዛ ግን ቤዛ ስትመጣ ባርኪ በድንገት ተቀየረ። አሁን ደግሞ ዴቭ እኔ በማንም አልተካሽም፣ በማንም አልቀይርሽም፣ እኔ ባርኪ አይደለሁም፣ እኔ እጠብቅሻለሁ እያለ ቃል ገብቶላት ነበረ። ታዲያ ግን በዚህ መሀል ደግሞ ከፍቅር ጋር አሸሸ ገዳሚ ሲሉ ስታይ አደይ የሆነ ሰው ታምናለች። የመጨረሻ የምትሆነው የማን ነው? የኪንጎ ነው የምትሆነው። ኪንጎ ደግሞ ትምህርቱን ትቷል፣ ፈተና እየደረሰበት ነው። በፍቅር ክንፍ ብሏል ከአደይ ጋር ማለት ነው። አደይ ደግሞ ችላ ብለዋለች። በዚህም የተበሳጨው ኪንጎ ደግሞ በፍጹም ወንድሜን እንደዚህ ብለሽ ታናግሪው አይገባም፣ እሱ ደሃ ስለሆነ ነው አይደለ ሌሎች እንደምታናግራቸው ኪንጎንም በደንብ ታናግረዋለሽ፣ ከአንቺ ውጭ በጣም ነው የምጣላሽ፣ ገብቶሻለኝ ይላታለኝ። አደይ በቃ በሶስቱ ወንዶች ትርምስ ብላ ስታበቃ እንደገና ጭራሽ ደግሞ ዳይመንድ ተጨመረላት ማለት ነው። ያ ለምን እዛ ጋ ሆንሽ፣ ያ ለዚህ፣ ያ ለዚህ፣ ያ ለዚህ፣ በቃ ይችልሽ ከስንቱ ትሁን። በሌላ በኩል ቤተሰቦቿ በጣም ያስጨንቋታለኝ ምን አይነት ሁኔታ እንዳለ። ምክንያቱም በየጊዜው እየሄደ አባቷ በጣም እናቷን እየጨቀጨቃት ነው። እናቷም ታማመች። አረ ስንት ጉድ ቻለች። እናንተ ብትሆኑስ እንደዚህ ቢገጥማችሁ ምን ታደርጋላችሁ? አረ ባርኪዬ እንዲው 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 አፈፍ አድርግልን ታሎ በቃ እንዲው ዴ ማለት ነው። ሽልጥልጥና አስመሳይ ነው እውነት እልህ ስለያዘው እና ማለት ነው እንደ ሌሎች ሴቶች መስለው ቀረባት እንጂ አደይን አይወዳትም። አይወዳትም ሳይሆን በትክክል ፍቅሩን አልወጣለትም። አንደኛ የቤት ሰራተኛ መሆኑ ይሸክከዋልኝ፣ ሁለት ደግሞ ገጠሬ ስለሆነችም ይሽክክ ያደርገዋልኝ። እሷ ግን ኮሩና ጀግና ሴት ናተኝ። በዚህ ደግሞ ይተማመናል፣ ግን ልቡ ደግሞ አምኖ አልተቀበለውም። ለዛ ነው አደይን መረዳት እየቻለ ችግሯንም መጋራት እየቻለ ልክ እንደ ባርኪ እንኳን ቢረዳት ለቤተሰቦቿ እንኳን ለውጥ ቢያደርግላት ጥሩ ነበር። ገንዘብ አለው፣ ገንዘብ ሳይኖረው ቀርቶ አይደለም። ግን ቤዛን እንኳ ማለት ነው ገንዘብ ሰጥቷታል። ለአደይ እንኳን አንድ ብር ሳይሰጥ ቋጣሪ ማለት ነው። ባርኬ ግን በነገሮች ሁሉ ለእሷ ይረዳታል። ግን የባርኬ ጥፋት ምንድን ነው? ቤዛ ስትመጣ እጥፍ ማለት አልነበረበትም። እሱም የራሱ ምክንያት አለው። ምክንያቱም ዴብ ስለሚያፈቅራት ራስ ወዳድ መስሎ ስለታየው ለመሸሽ ነበረ ቤዛን የተጠቀመው እንጂ still እስካሁን ድረስ ባርኪ አደይን ያፈቅራታል ማለት ነው። እሷም ልቧ ፈገግ የሚለው ስለ ባርኪ ሲወራላት ብቻ ነው። ነገር ግን ዴቭን ደግሞ ያ ሁሉ ፈተናና ስቃይ ካስወጣት በኋላ አደይ ቦታ ነበራት ለዴቭ።
ምን ላድርግ እያለች እየተጨነቀችበት ባለ ሰዓት ግን ነገሮቹን ደግሞ አምጥቶ ብልሽትሽት አረገው ዴቭ ማለት ነው። ዴቭ አሁንም ቢሆን ልቡ ያለው ከአደይ ቢሆንም ፍቅርም በምንም ጥያቄ መጠቀሚያ እያረጋት ነው። አደይን ለማናደድ ባርኪንም ለማናደድ ሲል ነው ፍቅርን እየተጠቀመባት ያለው እንጂ ፍቅሩንም ከልቡ ወዷት አይደለም። ፍቅር ነቃ ብትል ጥሩ ነበረ። ፍቅር እውር ነው ይባላል እንግዲህ። በዛች ቁመቷ ስንኩል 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 እያለች አፋፍ ቁጭ ልበልል ነው፣ ወገብ ክልሽል ነው፣ ባባዬ ልሳም ጉንጭህን ነው፣ ምን ላምጣል ነው። እሱ ግን check ራሱ ያደርጋት። እኔ ፍቅርን ቢያደርገኝ ኮራ ቀብረ ዠነን ነበር የምልበት፣ እንዲለመነኝ መልሶ ነበር የማደርገው እንጂ እኔ ባጣቆየ ሁኜ አደይን እምቢ ስላለችው ቀጥታ ወደ እኔ ስለመጣ ይወደኛል ማለት ትክክል አይደለም፣ ስህተት ነው። ብዙ ሰዎች ከዚህ ህይወት መማር አለብን ብዬ አስባለሁ። ምክንያቱም አንዳንዴ ነገሮችን ለበቀል ለመጠቀም ሰው ያስፈልገናል። ሰው ደግሞ መጠቀም ያድርገን የራሳችን ህይወት የምናስተካከል ብዙዎቹ ስላለን ማለት ነው። እና ፍቅር ሆዬ በአባጃሌው ይዤሻለሁ ነቃ በይ ነው።